ለመለወጥ የሚያስፈልገው የሚረዳው ምንድን ነው ካልን የመጀመሪያው የእግዚአብሔር ቃል ነው ወገኖች። የእግዚአብሔርን ቃል ሳትሰለቹ ተማሩ። የእግዚአብሔርን ቃል አንብቡ፣ ትለወጣላችሁ። የእግዚአብሔር ቃል ሁለንተናዊ ለውጥ ያመጣልናል። ሌላው ጸሎት፣ እንጸልይ እስቲ። ጌታ ሆይ ለውጠኝ እንበለው። አምላኬ ሆይ ለውጠኝ፣ አባቱን የማይመስል ልጅ ሁኛለሁና ለውጠኝ፣ አድርባይ ሁኜ ለሁሉም አለሁ እላለሁና ለውጠኝ፣ ብቸኛ ምርጫዬ እስካደርግህ ድረስ ለውጠኝ እያልን እንጸልይ። እግዚአብሔር ይለውጠናል ወገኖች። ይሄ ብቻ አይደለም፣ ዘመናችን አጭር እንደሆነ ማሰብ። ብዙ ሰው በአድመኝነቱ፣ በዘረኛነቱ፣ በክፋቱ የሚገፋበት በዚች ምድር ላይ እኮ ረጅም ዘመን የሚኖር እየመሰለው ወገኖች፣ እድሜያችሁ ታይቶ እንደሚጠፋ እንፋሎት ነው ነው የሚለን መጽሐፍ ቅዱስ። የቀረን ዘመን አይደለም ለጸብ ለፍቅርም የማይበቃ፣ የቀረን ዘመን አይደለም ለኃጢአት ለጽድቅም የማይበቃ አጭር ጊዜ ነው። ስለዚህ ይህንን አውቀን እንድንመለስ እንድንቀየር እግዚአብሔር ይርዳን። ይሄ ብቻ አይደለም፣ ህብረት ማድረግ፣ መንፈሳዊ ህብረት፣ መንፈሳዊ የሆኑ ሰዎች፣ የእግዚአብሔርን ቃል የሚያካፍሉ ሰዎች፣ ወደ ቤተ ክርስቲያን እንሂድ የሚሉ ሰዎችን ወዳጅ ማድረግ ያስፈልጋል። ስለዚህ እንድንባረክ፣ ሰላም እንድንሆን፣ የሰማይና የምድር ጸጋ እንድናገኝ መንፈሳዊ ለውጥ ያስፈልጋል። ዘመኑ ብቻ አይደለም መለወጥ ያለበት፣ እኛም መለወጣል። በአዲስ ልብ፣ በአዲስ መንፈስ፣ በአዲስ ራዕይ፣ በንስሐ ልብ ተለውጠን በእውነት መንግስቱን እንድንወርስ እግዚአብሔር ሁላችንን ይርዳን።